ኸይረኛ የሆነ አላህ የሚፈራ ከትክክለኛ ከአላህ ባሮች ለመሆን ጥረት የሚያደርግ ሲሞት ሰማይ ምድር ያለቅሱለታል። በተቃራኒው ደግሞ ሸረኛ የሆነ ክፉ የሆነ የሰው ልጆችን፣ እንስሳትን፣ ምድርን የሚያበላሽ በወንጀሉ ሲሞት ሰማይ ይሁን ምድር አያለቅሱለትም። በል እንስሳት ሁሉ ይረግሙታል። እንደተፈጠረ በፈለገው መንገድ ስሜቱን እያመለከ ስሜቱን እየተከተለ የኖረ እነዚህ የሰው ሁሉ የፍጥረታት ሁሉ መጥፎና ክፉዎች ናቸው። አላህ የላከለትን መልእክተኛ የተከተለ ሕጉን ያከበረ ደግሞ የፍጥረታት ሁሉ የሰው ልጆች ሁሉ ምርጥ ይሆናል። የከፋ ሰው፣ ሸረኛ ሰው፣ አላህ ዘንድ መጥፎ ሰው ማለት ለመጥፎ የሚገባው መጥፎ ጀሀነም፣ መጥፎ ቅጣት ነው። እዚህ ብቻ መጥፎ ሆኖ ያበቃል ማለት አይደለም። እዚህ በነበረው መጥፎነት ምክንያት አኼራ መጥፎ መመለሻ፣ ክፉ መግቢያ ይጠብቀዋል ማለት ነው።
فاسألوا أهل الذكر إن كنتم لا تعلمون.
بسم الله الرحمن الرحيم.
የአላህ ባሮች ሆይ፣ አላህ ተባረከ ወተዓላ የሚገባውን ፍራቻ ፍሩት፣ ያዛችሁን ታዘዙ፣ የከለከላችሁንም ተከልከሉ። አላህ ተባረከ ወተዓላ የዛተው ዛቻ የገባው ቃል በሙሉ እውነት እንደሆነም እወቁ። ቃሉ የሚፈጸምበት ቀንም ቅርብ መሆኑን አትዘንጉ። ከግራና ከቀኝ መላኢካ እንደሚከባችሁ፣ ያደረጋችሁት ሁሉ እንደሚመዘገብ፣ የሥራችሁን ሁሉ የምታገኙበት ከባድ ቀንም እንዳለ እወቁ። አላህ ተባረከ ወተዓላ በተከበረው ቃሉ إن الذين كفروا من أهل الكتاب والمشركين في نار جهنم أولئك هم شر البرية ብለዋል። እነዚያ የከፈሩ በአላህ ተባረከ ወተዓላ ያጋሩ መመሪያ የሆናቸው ዘንድ ከሰማይ መጽሐፍ ወርዶላቸው ሳለ ችላ ብለውት ስሜታቸውን የተከተሉ እነዚህ ከፍጥረታት ሁሉ የከፉ ፍጡሮች ናቸው ብላ። በሌላኛው አንቀጽ ደግሞ እነዚያ ያመኑና መልካም ስራን የሰሩ የፍጥረታት ሁሉ ምርጥ እነሱ ናቸው ብላ። ኢዘን ሰዎች ጥሩና መጥፎ ተብለው ይከፈላል። አላህ ተባረከ ወተዓላ የሰው ልጅን ከጭቃ ፈጥሮታል። ጭቃ እንዳደረጉት ይሆናል። የሰው ልጅ ራሱ እንደፈለገ እንዳይሆን ደግሞ መልእክተኛን ልኳል፣ መጽሐፍን አውርዷል። ይህም የሆነው የትሉ ዐለይሂም አያቲሂ ወዩዘኪህም የሰው ልጆች ከጭቃነት ባህሪ ወጥተው የተከበረ የሰው ልጅ ሆነው ጸድተው አምረው ጀነትን ይወርሱ ዘንድ ነው። የሰው ልጅ እንደ ልቡ እንደፈለገ ቢሆን ተብሎ አልተተወም። መልእክተኛ ተልኮ መጽሐፍት ወርደው ሐላልና ሐራም የሚገባና የማይገባው የሚያኮራውና የሚያሳፍረው ሁሉ ተነግሮታል። እንደተፈጠረ በፈለገው መንገድ ስሜቱን እያመለከ ስሜቱን እየተከተለ የኖረ እነዚህ የሰው ሁሉ የፍጥረታት ሁሉ መጥፎና ክፉዎች ናቸው። አላህ የላከለትን መልእክተኛ የተከተለ ሕጉን ያከበረ ደግሞ የፍጥረታት ሁሉ የሰው ልጆች ሁሉ ምርጥ ይሆናል። የሰው ልጅ ከአላህ መንገድ ከነቢዩ ዓለይሂ ሰላቱ ወሰላም ፈለግ በራቀ ቁጥር ክፋቱ፣ ሸረኝነቱ እየጨመረ እያደገ ይሄዳል። ወደ ቁርአን ወደ ነቢዩ ዓለይሂ ሰላቱ ወሰላም አስተምህሮት በተጠጋ ቁጥር ደግሞ ኸይረኝነቱ፣ መልካምነቱ፣ ደግነቱ እየጨመረ ይሄዳል። ወከዛሊክ ቁርአንና ሐዲስ ላይ የተነገረ የጀነት ሰዎች የአላህ የደጋግ ባሮች መገለጫ አለ። አንድ ሰው እሱ ዘንድ ባሉ የደጋግ የአላህ ባሮች መገለጫ ልክ ኸይረኛ መልካም ሰው ይሆናል። ቁርአንና ሐዲስ ላይ የተነገሩ የአላህ ወልዮች የአላህ ትክክለኛ ባሮች መገለጫ እሱ ዘንድ በጠፉና በቀነሱ ቁጥር ሸረኛ ይሆናል። እነሆ ቁርአን ላይ ሐዲስ ላይ የተለያዩ ሸረኛ የሚያስብሉ መጥፎ ፍጡር የሚያስብሉ ባህሪያት ተዘርዝረዋል።
አውቀን እንርቃቸው ዘንድ ሱረቱል አንፋል ላይ፣ ሱረቱል ፉርቃን ላይ፣ ሱረቱል ሙእሚኑን ላይ የአላህ የደጋግ ባሮችን የሙእሚኖችን መገለጫና ባህሪ እንደነገረን ሁሉ እንደዚሁ ቁርአን ላይ ነቢም ሐዲታቸው ላይ የሸረኛና የክፉ ሰዎችን መገለጫ ነግሮናል። ነቢዩ ሰላቱ ወሰላም በበርካታ ሐዲሶች የተለያዩ የሰው መጥፎ ያሏቸው ሰዎችን ጠቅሰዋል። እነሱ ዘንድ ካሉ መጥፎ ባህሪና ስራዎች አንጻር ነው እንጂ አላህ የሰው ልጆችን ሲፈጥራቸው ሁሉንም ኸይርን የሚወዱ ኸይርን የሚቀበሉ አድርጎ አስተካክሎ አመቻችቶ አላህ ፈጥሯቸዋል። ከዛ በኋላ ሸይጣን እንዳበላሻቸው ስሜታቸውን ተከትለው ራሳቸው እንደተበላሹ ቁርአን ላይ ሐዲስ ላይ መረዳት ይቻላል። በዚህ መልኩ ነቢዩ ሰላቱ ወሰላም ሐዲሳቸው ላይ መጥፎ ሰው ከፍጥረታት ሁሉ የከፉ ሸረኛ ካሏቸው ሰዎች መሃል አንዱ ቀብር የሚያመልኩ ሰዎች ናቸው። በምስል የሚያምኑ ከሚገባው በላይ ምስልን የሚያከብሩ ሰዎች ናቸው። ቡኻሪና ሙስሊም ከእናታችን አይሻ ረዲየላሁ ዐንሁማ በዘገቡት ሐዲስ ኡሙ ሰለማና ኡሙ ሐቢባ የሐበሻ የሂጅራ ስደት ላይ ያዩትን ነገር ለነቢዩ ሰላቱ ወሰላም ተመልሰው ሲያጫውቷቸው ቤትን ሰርተው እዛ ላይም ምስላ ምስልን ሰቅለው የሚያከብሩ ሰዎችን አየን ባሏቸው ጊዜ ለነቢዩ ሰላቱ ወሰላም ይህን የነቢዩ ዓለይሂ ሰላቱ ወሰላም ኡላኢከ ሺራሩል ኸልቂ ዒንደላህ፣ እነዚህ ከእነሱ ውስጥ ደግና ሷሊሕ ጥሩ የሚሏቸው ሰዎች ሲሞቱ መቃብራቸው ላይ ቤትን ገንብተው ምስሉን እዛ ላይ የሚሰቅሉ ሰዎች ናቸው። እነዚህ አላህ ዘንድ የቅያም ቀን ከሰው ሁሉ ሸረኛና ክፉ መጥፎ የሚባሉ ሰዎች ናቸው ብለው ሷሊሕ የሚባሉ ደግ የሚባሉ የአላህ ባሮችን መቃብራቸውን ወደ መስጅድነት መቀየር፣ የዒባዳ ስፍራ ማድረግ፣ ፎቶዎችን ምስሎችን ማንጠልጠልና ማክበር አላህ ዘንድ ክፉና ሸረኛ ፍጡር እንደሚያስብል ከዚህ ሐዲስ እንረዳለን። ነቢዩ ሰላቱ ወሰላም ስላለፉ ህዝቦች ብቻ አይደለም ይህ ሸረኛ ያስብላል ያሉት፣ ከእሳቸውም ኡመት ቢሆን የነቢዮችን የሷሊሖችን የደጋጎችን መካነ መቃብር የቀብር ስፍራ የዒባዳና የአምልኮ ቦታ የሚያደርግ፣ ሲታመም እዛ ሄዶ ፈውሱኝ የሚል፣ ልጅ ሲያጣ እዛ ሄዶ ልጅ የሚጠይቅ እዚህ ውስጥ ይካተታል። ትናንትና ነቢዩ ሰላቱ ወሰላም በዚህ ተግባራቸው የተረገሙ ሰዎች እንደሆኑ የነገሩን አይነት ሰዎች አሁንም ድረስ አሉ። ምናልባትም ምላሳቸው ላኢላሃ ኢለላህ ሙሐመዱን ረሱሉላህ ሊል ሁሉ ይችላል። ነገር ግን የሚያስረግምን ሸረኛ የሚያስብልን መጥፎ ፍጡር የሚያስብልን ስራ እየሰሩ በምላስ ብቻ ላኢላሃ ኢለላህ ሙሐመዱን ረሱሉላህ ማለቱ የዚህን ቃል ትርጉም ያለማወቅ ምልክት ይሆናል። ስለዚህ በየትኛውም ዘመን የትኛውም ሀገር ላይ ያለ መቃብርን የሰውም ይሁን የእንስሳ የሷሊሕም ይሁን የተራ ሰው መቃብርን እላዩ ላይ ቁባና መሰል የሚባሉ ነገሮችን ሰርተው እሱን የሚያመልክ በሱ የሚያምን የተለያዩ ቅርጻ ቅርጾችን ምስሎችን የሚያከብር ከሰዎች ሁሉ የከፋ ሰው፣ ሸረኛ ሰው፣ መጥፎ ሰው ማለት እሱ ነው አላህ ዘንዳ። የከፋ ሰው፣ ሸረኛ ሰው፣ አላህ ዘንድ መጥፎ ሰው ማለት ለመጥፎ የሚገባው መጥፎ ጀሀነም፣ መጥፎ ቅጣት ነው። እዚህ ብቻ መጥፎ ሆኖ ያበቃል ማለት አይደለም። እዚህ በነበረው መጥፎነት ምክንያት አኼራ መጥፎ መመለሻ፣ ክፉ መግቢያ ይጠብቀዋል ማለት ነው። ወሀከዛ ከሰው ሁሉ መጥፎ ሸረኛ፣ ክፉ ሰው ከሚባሉት ሌላኛው ነቢ እንደተናገሩት ባለ ሁለት ፊት የሆነ ሰው ነው። إن من شرار الناس ذا الوجهين፣ መጥፎ ከሚባሉ ሰዎች አንዱ ባለ ሁለት ፊት የሆነ ሰው ነው አሉ። يأتي هؤلاء بوجه وهؤلاء بوجه፣ የሆነ ሰዎች ጋር ሲሄድ አዲስ ፊት አዲስ ምላስ የሚኖረው፣ ሌሎች ጋር ሲሄድ ደግሞ ሌላ ፊት ሌላ ምላስ የሚኖረው ይህ ሸረኛ ክፉ መጥፎ ከሚባሉ ሰዎች አንዱ ነው ብላ። ሰው ጥሩም ይሁን መጥፎ የሚባለው በስራው።
ስራው ነው ጥሩ መጥፎም የሚያስብለው። ፈናሱ መዓድን ብለው በሌላ ሶሒህ ሐዲታቸው ሰዎች ምንጫቸው ይለያያል። ምንጩ ጥሩ የሆነ እሱም ጥሩ ይሆናል። ምንጩ መጥፎ የሆነ መጥፎ ይሆናል። خياركم في الجاهلية خياركم في الإسلام إذا فقهوا فقهوا ብላ ከእናንተ ውስጥ ጥሩ ሰው ማለት ድሮ በጃሂልያ ዘመን ጥሩ የነበረ ሰው ነው። ዛሬም ዲንን ከተረዳ የሰው ጥሩነቱ ዲን ተርቢያውን፣ አያያዙን፣ አስተዳደጉን፣ የቤተሰብ አያያዙን ከጥሩ ቤተሰብ ከተገኘ ጥሩ ብሎ ካለው ጥሩ ይሆናል። እዚህ ጋር ነቢዩ ሰላቱ ወሰላም መጥፎ ከሚባሉ ሰዎች አንዱ ባለ ሁለት ፊት የሆነ ሰው እንደሆነ ነግረዋል። መጥፎ ያስባለው መጥፎ በመሆኑም አኼራ መጥፎ መመለሻ እንዲጠብቀው ያደረገው አቋም በማጣቱ ነው። ከሰዎች ጋር ከውስጡ ሳያምንበት በመመሳሰሉ ሰዎችን በማታለሉ ሙናፊቅ በመሆኑ እንደ እስስት እንደ ቦታው ሆኖ የሚያሳልፍ የዋለበትን ያደረበትን ቦታ የሚመስል ሙናፊቅ አስመሳይ ነው። አማ ሙስሊም አቋም አለ፣ እምነት አለ፣ መቼም አይለቀው። በትክክል ያመነበትን ነገር ማንጸባረቅ መግለጽ የሚያስችለው ጥንካሬና ድፍረትም አለው። አማ በሄዱበት ሁሉ ያሉ ሰዎችን መምሰል እነዚህ ሸረኛና ክፉ ሰዎች ናቸው ብላ ረሱሉ ዓለይሂ ሰላቱ ወሰላም መጥፎን ነገር እንድናወግዝ የቻለ በእጁ ያስወግድ፣ ያልቻለ በምላሱ ያውግዝ፣ ያልቻለ በልቡ ይጥላ። ከዚህ በኋላ ቅንጣትን የምታክል ኢማን የለችው ምን ያላደረገ ሰው ብላ በሄዱበት ሁሉ ወንጀልን እያዩ ወንጀል ሰሪውን መስሎ መቆየት አላህ ዘንድ ተባረከ ወተዓላ ሸረኛ ያስብላል። ወከዛሊክ ከሙእሚን የማይጠበቅ የደካማነት የፈሪነት ባህሪም ጭምር። ወከዛሊክ ሸረኛ ከተባሉ ከፍጥረታት ሁሉ የከፉ ክፉ ሰዎች ከተባሉ ሰዎች መገለጫ ሌላኛው ሸሩ ናሲ መን ተረከሁ ናሱ ኢትቃአ ፉሕሽሂ አው ሸሪሂ ብለዋል ነቢዩ ሰላቱ ወሰላም። ከሰዎች ሁሉ መጥፎ ሰው ማለት ሰዎች እሱ የሚያደርስባቸውን ግፍና በደል ፈርተው የሸሹት የራቁት ሰው ነው። ወይም በሌላኛው ዘገባ በሱ በኩል የሚደርስባቸው ዘግናኝ ቃልና ተግባርን ፈርተው ተጠይፈው የራቁት ሰው ነው ብላ። ሙስሊም ለሙስሊም በል ሙስሊም ለሰው ልጅ በጎ ሊሆን ይገባል። በተቻለው ያክል ለሰዎች ጠቃሚ ሊሆን ይገባል። መጥቀም ካልቻለ ሰዎችን ከመጉዳት ሊታቀብና ሊጠነቀቅ ይገባል። ይህ መሆኑ ቀርቶ ሰዎችን አዛ ከማድረጉ የመጣ ሰዎች የሸሹት የራቁት ሰው ለጆሯቸው የሚሰቀጥጥን ቃል ስለሚያናግራቸው ከሱ መራቅን ሰዎች የሚመርጡ የሆነ ሰው የሰው ሸረኛ ነው። ሙእሚን ከሰዎች ጋር በቀላሉ የሚግባባ ሰዎችም የሚግባቡት ለሰው ልጆች የሚጠቅም ከራሱ ሌሎችን የሚያስበልጥና የሚያስቀድም ይሄን ቁርአን ላይ ሐዲስ ላይ የምናገኘው ሐቂቃና እውነታ። ከሰዎች ጋር ሲቀመጥ ሙእምን ከሱ በመቀመጣቸው ሰዎች ደስ ይላቸው፣ ከሱ የሚሰሙት የሚያስደስትን ነገር፣ ከሱ የሚያዩት የሚያስደስትን ነገር ለሰዎች ቀለል ብሎ አብሯቸው ይበላል፣ አብሯቸው ይጠጣል፣ አብሯቸው ይጫወታል። በሁሉም ሁኔታ ላይ ከሱ ኸይርን ነው የሚያገኙት። እንዲህ አይነቱን ሰው ይቀርቡታል፣ ይቀርባቸዋል፣ ይለምዱታል፣ ይለምዳቸዋል። በተቃራኒው ሸርናስ የተባለው ደግሞ ሰዎች ከሱ ይሸሻሉ፣ ከእሳት ከእሾህ እንደሚሸሹት ማለት የተናገረ እንደሆነ የሚያስደነግጥ የሚሰቀጥጥ ቃልን ነው የሚናገረው። አብሯቸውም የተቀመጠ እንደሆነ ራሱን ከፍ ሌሎችን ዝቅ ነው የሚያደርገው። አሊያ ደግሞ ሌሎችን ከሙስሊም የማይጠበቁ ነገሮችን እንዲያደርጉ ሰበብ ነው የሚሆን። ይህ አይነቱ ባህሪ ያለው የሰው ሸረኛ ነው። ሰዎች የሚሸሹት ሰው ከአንደበቱ የሚወጣው የሚዘገንናቸው እንዲጠየፉ የሚያደርግ ሰው ብላ። በዚህ መልኩ ሰውን ማስቸገር፣ መረበሽ፣ ሰልችቶት እንዲሸሽ ማድረግ የሸረኝነት የክፉ ሰው የመሆን ምልክት ነው። ሰውን ከማስቸገር መታቀብ ሸሪዓ የሚፈልገው ራሱን የቻለ ትልቅ ነገር ነው። ሶሒህ በሆነ ሐዲስ ነቢያችን ሰላቱ ወሰላም መን አፍደሉ ናስ፣ ከሰዎች ሁሉ በላጭ ሰው ምርጥ ሰው ማን ነው ተብለው ነቢ ሲጠየቁ አለዚ ዩጃሂዱ ፊ ሰቢልላህ ቢማሊሂ ወነፍሲሂ በላ፣ በአላህ መንገድ ዲንን የበላይ ለማድረግ በጉልበቱም በገንዘቡም የሚታገል ሰው ነው ብላ። ፈረስ ካለው በፈረሱ ከሌለው በእግሩ ሁሉ በሐሳቡ በገንዘቡ በጉልበቱ ዲንን የሚደግፍ ነው፣ ዲንን የበላይ ለማድረግ የሚጥር ነው፣ የሚታገል ነው ብለዋል። ከዛስ ሲሏቸው፣ ይህ ካልተቻለስ ሲሏቸው رجل في شعب من الشعاب يعبد الله ويدع الناس من أذاه ብለዋል። ወጣ ብሎ ከሸለቆዎች መሃል አንዱ ሸለቆ ላይ አንዱ ጋራ ስር ላይ ሆኖ ሰዎችን ከማስቸገር ርቆ አላህን የሚያመልክ ሰው ነው የሰው ምርጥ ብላ። ሰዎችን ከተቀላቀልክ ከነሱ ጋር ከተገናኘህ ከቻልክ ጥቀማቸው፣ አግዛቸው፣ አስደስታቸው። ይሄን ማድረግ ካልቻልክ ሸርህን ከሰዎች መግታት ማገድ፣ ከአንተ ሸር ሰዎች እንዲድኑ ማድረግ ካልቻልክ ገለል በል እያሉ ነው ነብዩ ሰለላሁ ዐለይሂ ወሰለም። ጫካ ላይ ሆኖ ሸለቆ ውስጥ ሆኖ አላህን ተባረከ ወተዓላ የሚያመልክ ጌታውን የሚገዛ ከሱ ክፋትና አደጋ ሰዎች እንዲድኑ የሚያደርግ ሰው ነው የሰው ምርጥ የሰው ጥሩ ብላ። ስለዚህ ሸሪዓችን ምላስህን ያዝ እንድታደርገው፣ ዓይንህን ሰበር እንድታደርገው፣ የሰዎችን ነውርና ገመና እንዳትከታተል፣ የሰዎችን ስጋ እንዳትበላ፣ ክብራቸውን እንዳትነካ፣ በእጅህም አካላቸውን እንዳትጎዳ ያስጠነቅቀው ለዚህ ነው። አይ ብለህ ሙሉ ሰውነትህን ፈተህ ለቀኸው ሰዎችን ያስቸገረ እንደሆነ የሰው መጥፎ ትሆናለህ። ነቢዩ ሰላቱ ወሰላም ማ ካነ ፋሒሻ ወላ ለዓና ወላ በዚአ ብለዋል። እናታችን አይሻ የነቢይን ባህሪ ሲናገሩ ነቢይ ተሳዳቢ አልነበሩም፣ ተራጋሚ አልነበሩም፣ የሚያስጠላና የሚዘገንንን ነገር የሚናገሩም የሚያደርጉም አልነበሩም ብላ ለሰው ልጆች መልካምን ተናገሩ፣ ጥሩን አድርጉ፣ በጎ ሁኑ፣ ክንፋችሁን ዝቅ አድርጉ ተብሏል። ሙሐመድና ተከታዮቹ እርስ በርሳቸው የሚተዛዘኑ የሚተናነሱ ናቸው ብለዋል። እነዚህን ወስፎችን ስትተው ተቃራኒው ከሸረናስ የሚመድብ ይሆናል። አላህ ዘንድ ተባረከ ወተዓላ ክፉ ፍጡር መጥፎ ሰው ከሚባሉት ሌላኛው ቁርአንን ቀርቶ ዲንን አውቆ ነገር ግን ቁርአን የሚከለክለውን የማይከለከል ሰው። ነቢዩ ሰላቱ ወሰላም إن من شرار الناس أو إن من شر الناس رجلا فاجرا يقرأ القرآن لا يرعوي إلى شيء منه ብላ። ሸረኛ ክፉ መጥፎ ከሚባሉ ሰዎች አንዱ ቁርአንን ቀርቶ ዲንን አውቆ ሳለ ቁርአን የሚከለክለውን የማይከለከል ሰው ነው። ባጠፋው ጥፋት ማይጸጸትና ማይቆጭ ራሱን የማያስተካክል ሰው ነው ብላ። በሌላ ተመሳሳይ ይህም በሚያጠናክር ሐዲስም ወደፊት ከኡመቴ ውስጥ ሰዎች ይኖራሉ ቁርአንን የሚቀሩ ከጉሮሯቸው አልፎ የማይወርድ ከዲን ተስፈንጥረው የሚወጡ ከዛም ተመልሰው የማይገቡ እነዚህ የኸልቅና የኸሊቃ ክፉዎችና መጥፎች ናቸው ብለዋል። ኸልቅ ማለት ሙሉ ፍጥረት ማለት ወይም የሰው ልጆች ማለት፣ ኸሊቃ የሚለው አብሮ ከመጣ እንስሳት ማለት፣ ከሰውም ከእንስሳትም የከፉ ሸረኛ፣ ክፉ፣ መጥፎ ሰው ማለት እነዚህ ናቸው ብለዋል። እያወቁ የሚያጠፉ ማለት ሸሪዓ የከለከላቸውን እያወቁ የሚዳፈሩ ማለት። ለምንድን ነው ሸረል ኸልቅ ወልኸሊቃ ከሰውም ከእንስሳትም የከፉ መጥፎዎች የሆኑት ያነሱት ያልክ እንደሆነ እያወቁ ስላጠፉ የእነሱ ማጥፋት ለሌሎችም የጥፋትን በር ስለሚከፍት ነው። ሌሎች ወደ ዲን እንዳይገቡ፣ ዲንን እንዳያውቁ፣ ዲንን እንዳያከብሩ እንቅፋት ስለሚሆን ሰበብ ስለሚሆን እነዚያ የከፈሩ መጽሐፍ ተሰጥቷቸው ሳለ መጽሐፉን ቸላ ብለው በስሜታቸው የተጓዙ أولئك هم شر البرية የተባለው እነዚህ ነው። በሪያ ማለት ማንኛውም ፍጥረት ማለት ነው። وكذلك የሙሳን የዒሳን መጽሐፍ ሰርዘው አበላሽተው በስሜታቸው የተጓዙ ሰዎች የፍጥረታት ሁሉ መጥፎ እንደሆኑት ሁሉ ከነቢ ኡመትም ውስጥ እሳቸውን ሱና እሳቸውን መመሪያ ሸሪዓን ቁርአንን የሚጥስ ተመሳሳይ ዕጣ ፈንታ ይኖረዋል። ወከዛሊክ ሸረኛ ከሚባሉ የፍጥረታት ክፉ የሰው መጥፎ ከሚባሉት ሌላኛው ለሌላ ሰው ዱንያ ብሎ የራሱን አኺራ የሚያበላሽ ሰው እንደሆነ ተነግሯል። ሸረኛ፣ ክፉ፣ መጥፎ ከሚባሉ ሰዎች እንዲመደቡ የሚያደርግ ሌላኛው ስራ የሌሎችን ዱንያ ለማስተካከል ብሎ የራሱን አኺራ የሚያበላሽ ሰው። إن من شر الناس منزلة عند الله يوم القيامة من أذهب آخرته بدنيا غيره የሚል ሐዲስ አለ። ሌሎች ሐዲሶች የሚመሰክሩለት የሚያጠናክሩት ሐዲስ እነሆ። ዱንያ ጠፊ ናት፣ እየመጣች የምትሄድ ናት። አቅል ያለው ሰው በሙሉ ልቡ የሚያስብ ሰው የዱንያን ምንነት ከቁርአን ከሐዲስ በፊት በራሱ እንኳ አያቴ የት ነው ያለው፣ ቅድመ አያቶች የት ነው ያሉት፣ እነሱ ወደ ሄዱበት መሄዴ መች ይቀራል የሚል የዓቅል ትምህርት እንኳ ያገኘ ሰው የራሱን ዱንያ ለማስተካከል እንኳ ብሎ አኼራውን አያበላሽ። ዱንያ ሆይ ዞር በይ፣ ሌሎችን አታሊ፣ ማንነትሽን ምንነትሽን ጠንቅቄ ያውቃለሁ ብሎ ገልምጦ ንቆ ይተዋታል። በይነማ የሌሎችን ዱንያ ሊያስተካክል ብሎ አኼራውን የሚያበላሽ፣ ነቢ ላይ የሚዋሽ፣ አላህ ላይ የሚዋሽ፣ ሸሪዓ የከለከለውን ይቻላል የሚል፣ ሸሪዓ ይቻላል ያለውን አይቻልም የሚል፣ ሰዎችን ለማስደሰት ብሎ ዲን እንደፈለግ የሚያደርግ ይህ ከፍጥረታት ሁሉ ክፉ ከሚባሉ አላህ ዘንድ መንዚላው ደረጃው የከፋ የተበላሸ የሚባል ሰው እንደሆነ ተነግሯል። ለሆኖም የራስህን እንኳ ዱንያ እያስተካከልክ አኼራን ልታበላሽ አይገባም። ዱንያ አጭር ናት። አጭር ከሆነችዋ ዱንያም የቀረው እጅግ በጣም አጭሩና ትንሹ ነው። ነቢዩ ሰላቱ ወሰላም ከሳቸው መላክ በኋላ የቀረው ያ ዱንያ ቆይታ አጭር እንደሆነ ተናግሯል። ዱንያ ላይ እንደ መንገደኛ ሆነህ ኑር ብላ። መንገድ የሚያልፍ ሰው በእንግድነት አንድ ቤት ላይ ካረፈ እዚህ ቦታ ላይ አልጋ ግጠሙልኝ አይል፣ ክፍሉን አስፉልኝ አይል። ነገ እንደሚሄድ ያውቃል። ዱንያም እንደዛው ናት። መታዕ ናት፣ ጊዜያዊ መጠቃቀሚያ ናት። ዝናብ ይዞት የመጣ ከትንሽ ጊዜ በኋላ እንደሚጠፋ ውሃ ናት። እንዲህ መሆኗን የሚያውቅ ለዱንያ ብሎ ሶላት አያዘገይም፣ ሪባ አይበላም። ሰዎች ያዘዙትን ወንጀል ወይም ሰዎች ሲሰሩ ስላየ ብቻ ባለመስራቱ ከሰዎች ስለሚገለል ሌላ ሰው ስለሚሰጠው ወንጀል ላይ አይወድቅም። የሰው ልጅ ሲሞት ብቻውን ነው የሚሞተው። ቀብር ሲገባ ብቻውን ነው የሚገባው። ከቀብር ተነስቶ ወደ ቅያማ ሜዳ ሲጓዝም ብቻውን ነው የሚጓዘው። ሲራጥንም ብቻውን ነው የሚያልፈው። ጀነትም ይሁን ጀሀነም የሚገባው ብቻውን ነው። ከዚህ ብቸኛ ነው። ይህም ብቸኝነትህን የሚቀርፈው መልካም ስራህ ነው፣ መልካም ጠባይህ ነው። እዚህ ዱንያ ላይ እሱን ለማስደሰት ብለህ ወንጀል የሰራህለት ሰው አኼራ ላይ ምንም ሊጠቅምህ አይችልም። አላውቅም ነው። ኸይረኛ የሆነ አላህ የሚፈራ ከትክክለኛ ከአላህ ባሮች ለመሆን ጥረት የሚያደርግ ሲሞት ሰማይ ምድር ያለቅሱለታል። በተቃራኒው ደግሞ ሸረኛ የሆነ ክፉ የሆነ የሰው ልጆችን፣ እንስሳትን፣ ምድርን የሚያበላሽ በወንጀሉ ሲሞት ሰማይ ይሁን ምድር አያለቅሱለትም። በል እንስሳት ሁሉ ይረግሙታል። ይህ እንዳይሆን አላህ ዘንድ ተባረከ ወተዓላ ትልቅ ደረጃ ካላቸው ለሰዎች ዱንያ ላይ ከሚጠቅሙ ደጋግ የአላህ ባሮች ትሆን ዘንድ እንደዚህ አይነት መጥፎ ባህሪዎችን ልትጠነቀቅ ይገባል። ثم صلوا وسلموا على البشير النذير والسراج المنير فقد أمركم بذلك ربكم قائلا إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما. اللهم صل وسلم وبارك على عبدك ورسولك محمد وعلى آله وأصحابه وأزواجه وسلم تسليما كثيرا. وارض اللهم عن خلفائه الراشدين وبقية صحابته أجمعين وارض عنا معهم برحمتك يا أرحم الراحمين. اللهم أعز الإسلام والمسلمين. اللهم أعز الإسلام والمسلمين وأذل الشرك والمشركين ودمر أعداءك أعداء الدين. اللهم اجعل هذا البلد آمنا مطمئنا وسائر بلاد المسلمين. اللهم آمنا في أوطاننا، اللهم آمنا في أوطاننا، اللهم آمنا في أوطاننا، وول علينا خيارنا. اللهم ول على المسلمين خيارهم، اللهم ول على المسلمين خيارهم واكفهم شر شرارهم. اللهم من أراد بالإسلام والمسلمين شرا فاشغله بنفسه واجعل تدبيره تدميرا له يا ذا القوة المتين. اللهم من أراد بالإسلام والمسلمين شرا اشغله بنفسه واجعل تدبيره تدميرا عليه يا ذا القوة المتين. اللهم عليك توكلنا وإليك أنبنا وإليك المصير. اللهم اهدنا لأحسن الأخلاق لا يهدي لأحسنها إلا أنت، واصرف عنا سيئها فإنه لا يصرف سيئها إلا أنت. اللهم اهدنا وسددنا وألهمنا رشدنا وقنا شرور أنفسنا. اللهم اهدنا وسددنا وألهمنا رشدنا وقنا شرور أنفسنا. اللهم اهدنا وسددنا وألهمنا رشدنا وقنا شرور أنفسنا. اللهم اجعلنا هداة مهتدين غير ضالين ولا مضلين. اللهم اجعلنا هداة مهتدين غير ضالين ولا مضلين. اللهم اجعلنا هداة مهتدين غير ضالين ولا مضلين. اللهم أصلحنا وأصلح نياتنا وزوجاتنا وذرياتنا. اللهم أصلحنا وأصلح نياتنا وزوجاتنا وذرياتنا. آمين. والحمد لله رب العالمين. الحمد لله.